ዛሬ ደግሞ አብይ ተልኮት የታሪክን ሂሳብ እናወራርድ ብሏል። በሽመልስም ተነግሮናል። እንግዲህ የአብይ ፕላን ምን እንደሆነ እየገባችሁ ነው። የገዳ ስርዓት ነው እንደተነገረን። እንግዲህ የገዳ ስርዓት ምንድን ነው? ወደኋላ ሄደን መመርመር አለብን። የገዳ ስርዓት 28 ጎሳዎችን ያጠፋ ስርዓት ነው። 28፣ አንዱም ትንሽ የቀሩት ዝዋይ እስካሁን አሉ። ዝዋይ ወንዝ ውስጥ እንግዲህ ዛሬ ዝዋይ የኦሮሞ የሚባለው፣ ናዝሬት የኦሮሞ የሚባለው እና ይህንን እንግዲህ በታሪክም ከሆነ የምንወራረደው በደንብ እንወራረድ። ታሪክ እነሱ በፈለጓት ሰዓት ከአሩሲ አይደለም መጀመረው። ከአሩሲ እንኳን ተብሎ አሎሌ ከተባለ ወለጋው ምን ሆነ? ማን ነካው? ቦረናው ማን ነካው? ባሌው ማን ነካው? ሀረሩ ማን ነካው? እንደው ጥፋት ከተባለ በዛ ላይ የተሳተፉትን እነ ጎበና ሁሉ መቀጣት አለባቸው። ኦሮሞዎች ናቸው። እንደዚህ አይነት እውነተኛ ታሪክን ማምጣትና መወያየት ያለብን ጊዜ ነው። ግን አላማቸው እሱ አይደለም። አላማቸው ኢትዮጵያን ማጥፋት ነው። በግልጽ ነፍጠኛ እያሉ የሚያወሩት ኢትዮጵያን ለማጥፋት ነው። ነፍጠኛ ዛሬ ኢትዮጵያ ናት በእነሱ አነጋገር እንጂ 50 ዓመት የሌለ ነገር ነፍጠኛ እያሉ ዛሬ የሚለፈልፉበት ምንም ምክንያት የለም። ኢትዮጵያን እናጠፋለን፣ በገዳን ስርዓት በግድ እናመጣለን፣ ከአብይ ጀምሮ ስርዓቱ ላይ ያሉት። ስለዚህ የተያያዙት ኢትዮጵያን ለማጥፋትና የኢትዮጵያን ጎሳ እንደሚሉትም የአንድ ቋንቋ ተናጋሪ በሞጋሳና በንትን አጥፍተው እናት አባት ገለው ልጅ እያሳደጉ ለመኖር ነው። እንግዲህ በጥፋትም ቢሆን ጥሩ፣ ተከሳሽና ተከሳሽ በሌለበት ማን ወክሏቸው ነው? እነሱ ማን ወከላቸው? የኦሮሞ ሕዝብ ወክሏቸዋል? በየትኛው ቦታ የትኛው ጋር ነው የወከላቸው? ፍርድ ቤትስ መቅረብ ከፈለጉ ለምን አንቀርብም? ለምን አንቀርብም? አሎሌ አይ አሩሲ ነው። የአሩሲ የሞተ በዛን ጊዜ የተቆረጠ ካለ ይናገር። ያም ደግሞ ከሆነ እነ ጎበና እነ ምናምን እነ ምናምን እነ ምን ናቸው፣ በሙሉ ኦሮሞዎች ናቸው የተዋጉት። እና እንደዚህ አይነት ግልጽ ያለ ነገር እንጂ በትርክት ኢትዮጵያን ለማጥፋት የሚያደርጉትን ጉዞ እውነቴን ነው የምላችሁ የኢትዮጵያ ሕዝብ ውሳኔ የምሰጥበት ጊዜ ነው ዛሬ። ሙሉ ለሙሉ ውሳኔ የምሰጥበት ጊዜ ነው። አካሄዱን አይተሃል። ዛሬ መረራ ጉዲና ትላንት በ16 ኔዘርላንድ ላይ የታሪክን ሂሳብ ማወራረድ እናቁም ያለ ዛሬ የታሪክን ሂሳብ እናወራርድ ብሎ በአብይ ተልኮ መጥቶላቸዋል። ጽፎ ሁል ጊዜ አንድ ሁለት መጽሐፍ አለ። ከሁለት መጽሐፍ reference እያደረገ የሚጽፈው ነገር ነው። ይህን በትርክት ነው በታሪክ ነው የትኛውን እንሂድ? በታሪክ ከሆነ እንግዲህ 28 ብሔሮችን ያጠፋ የገዳ ስርዓት አለ። ለምን አይጠየቅም? ለምን አይጠየቅም? ታሪክ አለ። በትርክቱ እንኳን ቢሄዱ፣ በትርክቱ ቢሄዱ ደግሞ ይሄ የተደረገው አሩሲ ውስጥ ነው። እነዛ የሞቱት ሰዎች ለምን አይመጡም? ከማን ጋር ነው የሚከራከሩት? ማን ነው ገዳዩ? ማን ነው? እነዚህን ደግሞ ይህን ሁሉ ነፍጠኛ እያሉ የሚለፈልፉት ማን ናቸው? ማን ፈቀደላቸው? ማን ነው የኦሮሞ ተወካይ ያደረጋቸው? ማን ነው በዛን ጊዜ ለሞቱት ሰዎች ተቆርቋሪ ያደረጋቸው? አሁን የሞቱትስ? አሁን የገደሉትስ? አክራሪ ኦሮሞች ያረዱትስ በቁጥር ስንት ይሆናል? Specially ይሄ ስርዓት ከመጣ ጀምሮ ስንት ሚሊየን ህዝብ ነው የጨረሱት? ስንት አማራ ነህ፣ ኢትዮጵያዊ ነህ፣ ጉራጌ ነህ፣ ነፍጠኛ ነህ እያሉ ስንት ገደሉ? እስካሁን እናወራርድ ከተባለ በትክክሉ እናወራርድ። ስለዚህ አሁን የህዝበ ውሳኔ ጊዜ ነው። ማንም ኢትዮጵያዊ በገዳ ስርዓት እንደሚሉት አብይ እንደሚላችሁ አብይ አልገባችሁም እንጂ ሴቷ 6 ወር ወንዱ እንዳለው አሁን ደግሞ በእነ ሽመልስ ግልጽ እንደነገራችሁ ዛሬ ደግሞ መጥቶ በመራራ እንደተነበበላችሁ ሁሉ ይሄ እንግዲህ የህዝብ ውሳኔ የሚያስፈልገው ጊዜ ነው። እያንዳንዱ ኃላፊነት ያለበት ጊዜ ነው። ራሱን እንግዲህ የገዳ ስርዓት ምን ያህል ጨካኝ ስርዓት እንደሆነ 28 ብሔሮችን ያጠፋ መሆኑን ያው ትላንት አይታችሁታል። የዛ ውጤት ነው። የ16ኛው ክፍለ ዘመን እስካሁን በስንት መከራ ሰው ከባርነት አውጥቶ ሚኒሊክ ባያደርጓቸውም አሁንም ያንኑ እንመልሳለን ብለው እያረዱ ነው።
ጡት ቆርጠዋል። አሁን አይናችን እያየ ለምን ያሁኑ የመጀመሪያ የአሁኑ ለምን አይከሰም? ያለንበት በዚህ እድሜ ያለውን ማን ነው በዳይ? ከማን ጋር ነው ብሔራዊ እርቅ የምናደርገው የሚለው አሁን ብዙዎች ይለፈልፋሉ። ብሔራዊ እርቅ፣ ብሔራዊ እርቅ፣ ብሔራዊ እርቅ ከማን ጋር? ማን ነው በዳዩ? ማን ነው ያጠፋው? ይህን ግን አይመልሱልን። እንግዲህ 28 ዓመት 30 ዓመት ያጠፋው ስርዓቱ ነው። የከፋፈለ ስርዓቱ ነው። ያጋደለ ስርዓቱ ነው። የሚገድል ስርዓቱ ነው። እስካሁን ቄሮ እኔ ነኝ ብለዋል። ስልጣን ላይ ያለው በኢሱዙ አራጆችን እየጫኑ እንደሚያስገድሉ ማንም የኢትዮጵያ ሕዝብ አይቶታል። እና ማን ነው አሁን መከሰስ ያለበት? በፍርድ ቤት እንሂድ ከተባለ እንግዲህ በታሪክም ደግሞ ከተባለ okay ጥሩ። በታሪክ ከ16 century ጀመር የገዳ ስርዓት 28 ብሔር አጥፍቷል። የተመዘገበ ነው አሉ። ከነዛ ትንንሹ ጉራጌውን ከምባታውን ሁሉ አጥፍቶ ነው ዛሬ ለዛውም አልሆኑም። ሁለት አስፈላጊ ነገር ለዚህ እንደው የውጭም እንግዲህ ህዝብ መጠየቅ ካለበት ህዝብ ቆጠራ ይደረግ። እነሱ ዝም ብሎ ባሉትና ዝም ብለው የሰው መብት ጨፍልቀው ኦሮሞያ ባሉት ላይ አገር ነው ብሎ መከራከርም አይቻልም። ይሄ ትላንት ወያኔ በፈጠረው ይሄ ሁሉ ጥያቄ መነሳት አለበት። ግን ይሄ ሁሉ ጥያቄ እያንዳንዱ በዛች ምድር ላይ የሚኖር በአደገኛ ሁኔታ ስለመጡበት ጨፍልቀው እንደ 16 century እንደተናገሩት በግልጽ በተግባርም እንዳሳዩት እያረዱ ኢትዮጵያዊነትን ለመጥፋት አገር ምስረታ የሚለው አብይ የተነሳበት ፕሮጀክት ዛሬ በነመራራ የሚነገረን ነፍጠኛ ነፍጠኛ። ማን ነው ነፍጠኛ? ብዙ ጊዜ እዚህ ተነጋግረን ማን ነው ነፍጠኛ? እኔ አሁን ግልጽ የሆነልኝ ኢትዮጵያ ናት የእነሱ ነፍጠኛ። ኢትዮጵያዊነት ነው የእነሱ ነፍጠኛ። ኢትዮጵያዊነትን ማጥፋት ነው። ስለዚህ ህዝብ ተቀባይ ነው ወይ? ለምንድን ነው እስካሁን ዝምታው? ለምን ህዝበ ውሳኔ አይሆንም? ለምን መብት አንጠይቅም? ምን ያቅተናል? እነዚህ ባልተወከሉ ያውም ኦሮሞ ህዝብ ባልወከላቸው ናቸው። ወክሏል። እስቲ የወከለ አንድ ሰው አለ እዚህ ውስጥ? እዛ ውስጥ አንድ ሰው አለ? አብይ ተወክሎ ነው፣ ኢህአዴግ ነው ያመጣው ያስተማረው። ጡት ቆረጠ ምን ብሎ ያስተማረው አሎሌ ያስቀመጠው አንድ እንትን ነው። መጽሐፍ እንኳን የጻፉላቸው የራሳቸው ሰዎች አይደሉም። ያም ቢሆን ደግሞ በራሳቸው አሉ። እስቲ የእነሱ ምሁራኖች ተነጋግረው በደንብ በነፃነት ተነጋግረው የራሳቸው ምሁራን፣ ኦሮሞ ምሁራን ብቻ፣ እውነተኛ ታሪክ የሚያውቁ ኦሮሞዎች አሉ። እውነተኛ ኢትዮጵያ ሁሉ የገዳው ስራ ምን አስከፊ እንደሆነ። ስለዚህ እነሱ ራሳቸው ተነጋግሮ በነፃነት እንዲመጡ ፍርድ ላይ እንቅረባ። አሁን የተደረገው የገዳን ስርዓት የ16 ስርዓት በአይናችን ያየ ነው። አንድ ወር ሳይሞላ ስንት ነገር አይተናል። 28 ዓመት ደግሞ ስንት ሰው አሳርደዋል። ይሄ በግልጽ እያለ ምንድነው የምንጠብቀው? ስለዚህ የኢትዮጵያ ህዝብ ህዝበ ውሳኔ ማድረግ አለበት። ሪፍረንደም መፍጠር አለበት። በገዳ ስርዓት ልጥፋ ወይም ኢትዮጵያዊ ሆኜ በነፃነት ልኑር፣ ማናችሁም ብሔር including ኦሮሞ። ምክንያቱም በእነሱ እስካልሆንክ ነው። ገዳም ስርዓት እንደምታውቁት እዚህም page እንደተነገረን በቦረና የሚመራ ነው። ይሄ በሙሉ የሚንጫጫው ሞጋሳና ባሪያ የነበረ ምኒልክ ነፃ ያወጡት ናቸው። በግልጽ መነጋገር አለበት። ግን አካሄዳቸው ኢትዮጵያዊነትን ለማጥፋት ነው፣ ስልጣን ስለያዙ እንጂ ኦሮሞም ህዝብ የወከላቸው አይደሉም። ይሄ ሁሉ ብዙ ማስረጃ አለ። ቄሮ የሚባል እየመጣ እያሉ የአሩሲም ሽማግሌዎች የሸዋም ኦሮሞ ቱሉማዎች ሲናገሩ በአይናችን አይተናል። በነ አብይ የሚመራ አራጆችን ነው በየቦታው ተሰፍሮ እየተከፈላቸው፣ ይህም ሁሉ ማስረጃ አለ። እና የኢትዮጵያ ህዝብ ውሳኔ ምንድን ነው ነው? እያንዳንዱን የሚመለከተው ጉዳይ ነው። ለማንም አይቀርለም። ነፍጠኛ ማን ነው? ነፍጠኛ ኢትዮጵያዊ ነው ማለት ነው። ምን ነፍጠኛ አለ? 50 ዓመት ምን አለ? እስቲ ንገሩኝ። የት ይተወለዳል? ወይስ አሜሪካኖች ድሮ ነጮች ይገዙን ነበር ብለው ዛሬ ጥቁሮች ተነስተዋል ሊፈጁ? ስለዚህ ማንም ሰው መገደል አለበት ብለው ነው የሚያስቡት። እሱም ከሆነ ደግሞ ኦሮሞ ነው ገዳዩ፣ ከሚኒሊክ ጋር ሆነው የገደሉት። እንዴት አይነት ነገር ነው የምንቀበለውስ ዝም የምንለው? እንዴት አይነት ትርክት ነው እነዚህ? ትላንት የታሪክ ሂሳብ መወገድ የለበትም ብሎ በ2016 ላይ የተናገረ ያበደ ሰውዬ ዛሬ ደግሞ መጥቶ የታሪክ ሂሳብ እናወራል፣ ነፍጠኛ ነን፣ ብሔራዊ እርቅ ምንድን ነው? ብሔራዊ እርቅ ምንድን ነው? ማን ነው ገዳዩ? በዘመናችን ያየው ነው ገዳይ ማን ነው? ከማን ጋር ነው? ከዘራፊው ማን ነው? ከእነሱ ጋር ነው ብሔራዊ እርቅ የምናደርገው? ከስርዓቱ ጋር ነው ብሔራዊ የምናደርገው? ህዝብ ለህዝብ መች ተጣልቶ ያውቃል? ህዝብን ለህዝብ የሚያጨፋጭፉት ስልጣን ላይ ሆነው ያሉት አይደል እንዴ? በህዝብ ስም የትስ ቦታ ያሉት መስቃንና ማረቆ፣ ኦሮሞ የሚገለው፣ በሲዳማ የገደሉት፣ ያፈናቀሉት ስልጣን ላይ ያሉ አይደሉም? በጦር ዘመቻ እያደረጉ ህዝብ ለህዝብ መች ተጣልቶ ያውቃል? ህዝብ ለህዝብ ቢጣላ እስካሁን እንኖር ነበረ? ለመሆኑ ኖረን እናውቃለን? ህዝብ ለህዝብ ቀላል ነው መሰላችሁ እንደ መጣላት ማለት? የማፈናቀል ስራ፣ የማጣላት ስራ፣ የመለኮስ ስራ፣ ግጭት እያሉ እያወሩት enjoy እያደረጉት ያሉት እነሱ ናቸው። ስለዚህ የኢትዮጵያ ህዝብ ማንንም አይጠቅምም። በግልጽ የገዳ ስርዓት ልናመጣ ነው ብለዋል። የገዳ ስርዓት ልናመጣ ነው፣ አገር ምስረታ ነው የሚለው አብይ ከነ አጀንዳው። ኢትዮጵያን አጥፍቶ አገር ምስረታ ነው። ስለዚህ አገር ምስረታው ምንድን ነው? ያው ዛሬ የሚነግሯችሁ የገዳ ስርዓት ነው። ዛሬ የሚነግሯችሁ ነፍጠኝነት ነው። ነፍጠኛ ማለት ኢትዮጵያዊነት ነው በእነሱ። የአማራ ብቻ አይደለም እንዳይመስላችሁ፣ በፍጹም እንዳትታለሉ። ያው አማራው ላይ ያተኮረው የኢትዮጵያዊነትን ስሜት እስካሁን በባንዲራውም ቆሞ ስለሚያደርግ እዛ ላይ ያተኮረ ነው እንጂ በ28ም ታሪክ በሙሉ ያየ ነው የኢትዮጵያዊነት ስሜት ያለውን ሁሉ ነው። በአይናችሁ ያያችሁት የኢትዮጵያን ባንዲራ ሲጠሉ ሲፈቀፍቁ ነው ስልጣን ላይ ያሉትና አብይ። በጎን ግን ኢትዮጵያዊነት አትፈርስም፣ ትገነባለች፣ አገር ምስረታ፣ አገር ምስረታ፣ አገር ምስረታ፣ አገር ምስረታ፣ የገዳ ስርዓት እያሉ በግልጽ ዜግነት ምን ያላሉታል? ምንድን ነው ያልገባል? አሁን ህዝበ ውሳኔ የሚያስፈልግበት ጊዜ ነው። አሁን የእኛን ስራ ነው የምንሰራው እንጂ ስለ እነሱ ማውራት አይደለም። ያው አካሄዳቸውን ለማሳወቅ ነው እንጂ የምናወራበት ጊዜ የለንም ለሱ። ዛሬ በየሰፈር መደራጀት ነው ያለብን። በሰላማዊ መንገድ መብትህን መጠየቅ ነው ያለብን። በዚህ በህዝባዊም እንትን ከሆነ ደግሞ በህዝባዊ ይህን ስርዓት አንፈልግም፣ የራሳችንን እንመርጣለን ብለን በየክልል እንሆናለን ብለን መነሳት አስፈላጊ ነው። በዚህ በራሱ ባለው ስርዓት፣ አለበለዚያ ደግሞ በኢትዮጵያዊነት ሁላችንም ተነስተን ህዝባዊ ውሳኔ መወሰን ነው ያለብን። በሁሉም መልኩ ህዝብ ዛሬ ጥያቄ የሚጠይቅበት ጊዜ ነው እንጂ የገዳን ስርዓት አንገቱን እያሳረደ የሚቀበልበት ጊዜ መሆን የለበትም። ስለዚህ ጉዳይ በሰፊው እንነጋገር። ያው እንትኑ ምንም እገልጻለሁ። በ really ከአጀንዳ ሳንወጣ በጣም አሳሳቢ ነገር ነው። መደረግ ያለበትን እንጠይቅ። የመጀመሪያው ነገር እንደኔ እንደኔ ብትቀበሉ ህዝብ ቆጠራ ይደረግ ከውጭ በመጡ፣ not ኢትዮጵያ ውስጥ ባሉት። የዚህ አይነት revolution እናስነሳ። ዝም ብሎ ሰው መጨፍለቅና መገደል የለበትም። ኦሮሞ ተብሎ ያ ሁሉ ህዝብ የሚጨፈለቅበት ምክንያት የለም። አማራው የራሱን ነፃነት ማግኘት አለበት። ከመዋቅሩ በነፃ በሆነ ራሱን በህገ መንግስቱ ደረጃ ራሱን ይጠይቅ። ጉራጌውም እንደዚህ ነው። ሁሉም የራስ ከመዋቅሩ ውጭ በነፃነት ራስን በሀሳብ ማስተዳደር ነው። ያ ከሆነ እንደዛ እነዚህን የስርዓቱን ሰዎች መቀየር በህዝብ ያ ካልተቻለ ግን ኢትዮጵያዊነት ነው ያለው እድልም ኢትዮጵያዊነት ነው። መኖር ካልቻ ምንችለውም በሱ ነው። ያ የሁላችን ሀቅ ነው። ኢትዮጵያዊነትን ግን በገዳ ስርዓት ውስጥ አይደለም፣ በኢትዮጵያዊነት ነው፣ በነፃነት ነው። ተከልለህ አይደለም፣ መብት ኖሮ ነው። ሁሉም አገር ያንተ ሆኖ። በዚህ ደግሞ ከሆነ ህዝባዊ ውሳኔ ማድረግ መነሳት አለበት። የኢትዮጵያ ህዝብ ለህዝባዊ ውሳኔ መጠየቅ አለበት። ምንድን ነው አዲስ ምስረታ? የትኛው የምን ሀገር ነው አዲስ የሚመሰረተው? ይሄ በህዝባዊ እንትን ውሳኔ መጠየቅ አለበት። እስከ መቼ ነው? አሁን እኮ ነፍጠኝነት ኢትዮጵያዊነት ነው። ሌላ ምንም ነገር የለም። ምንም 50 ዓመት ምን ነፍጠኛ ነው? የምን ነፍጠኛ መጣ? ከየት መጣ? ማን ነው ያለው? የትኛው ተወልዷል? የ50 ዓመት በሙሉ ከደርግ ጊዜ ጀምሮ እስካሁን የንጉሱ ስርዓት የለ ምን የለ። የደርግም ስርዓት መሬት የሰጠ ነው። አሁን እንደውም እነዚህ መሬት የብሔር ነው ብሎ የሚሸጡ ናቸው። በግድ ኢትዮጵያን ለማጥፋት ከሆነ ነፍጠኝነት ኢትዮጵያን ለማጥፋት ነው።
ነፍጠኛ እናጥፋ ሲሉ ኢትዮጵያን ለማጥፋት ነው። አብይም የሚለው አገር ምስረታ ነው። ስለዚህ ህዝብ ምን እናድርግ? ህዝብ በምን መንቀሳቀስ አለበት? አሁን ዝም ብሎ ራሱን ከሚያወናብድ በቀጥታ አንድ መፍትሄ በሆነው ከውጭ የመጣ በጣም ህዝብ መጠየቅ አለበት። ተነስቶ የህዝብ ቆጠራ መጀመሪያ ማን ምን እንደሆነ፣ ራሱ ክልሉ እንዴት እንደተሰራ እሱም ይጠየቅ። ህዝብ ይቆጠር። ማነው majority ይታወቅ። ስንት percent ነው ኦሮሞ? ስንት percent ነው ቅልቅል? ስንት percent ነው አማራ? ስንት percent ነው ጉራጌ? እስቲ እንወቅ። እስቲ እሱን መሰረት መጀመሪያ እያዝ ህጋዊ በሆነ መንገድ እንጂ ብዙ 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 አዋቂ ምላቸው ሁሉ ብሔራዊ እርቅ፣ ብሔራዊ እርቅ ሲሉ እሰማለሁ። ከማን ጋር ነው ብሔራዊ እርቅነት? ከወንጀለኞቹ፣ ነፍጠኛ እያሉ ከፋፍለው ከያዙት ከ28 ዓመት የሰሩ ወንጀለኞች ጋር ነው ብሔራዊ እርቅ? ህዝብ መቼ ተጣልቶ ያውቃል? ህዝብ መቼ ንገሩ። ማን ነው አንተ ላይ ለመወሰን የምትፈቅደው? አንተን ከልሎ አስሮ በአገርህ ላይ። ስለዚህ የኢትዮጵያ ህዝብ ህዝበ ውሳኔ መስጠት አለበት ባይ። ግን ይሄ ሁሉ ጊዜ በሰላማዊ መንገዱም ሆነ በህገ መንግስቱም በሚፈቅደው የራሱን መብት ማስጠበቅ ያለበት ጊዜ ነው። በየሰፈሩ መደራጀት ያለበት ጊዜ ነው። ምክንያቱም practically ያየነው ማረድ ነው፣ ማሳረድ ነው፣ ማፈናቀል ነው። እነ አብይ ከመጡ ጀምሮ አገር ምስረታ ነው እያሏችሁ እየነገሩ ነው። ዛሬ መራራን አውጥቶ የተናገረው ከሽመልስ ንግግር ምንም ለውጥ የለውም። ከአብይ ንግግር ምንም ለውጥ የለውም። ሁሉም ኢትዮጵያን ለማጥፋት ነው። ኢትዮጵያዊነትን ማጥፋት ነው። በዚህ የሚስማማ እንግዲህ ይቀጥል። ይሄ እንግዲህ የህዝብ ውሳኔ ነው። ህዝብ ማድረግ የሚገባው ውሳኔ ነው እንጂ ዝም ብላችሁ እንዲና እንዲህ ሲባል አይደለም። ከዚህ በላይ ማስረጃም አያስፈልግም። በእንትንም ከሆነ ደግሞ በህግና በስርዓት ከሆነ፣ በታሪክ ከሆነ፣ ያው በታሪክ ነው የሚሉት ማወራረድ ከሆነ ከ16ኛው ክፍለ ዘመን ጀምሮ 28 ብሔሮችን ያጠፋው የገዳ ስርዓት የተጻፈ ነው ያለ ነው። ብሔሮቹ የሉም። ከ28 እና 48 አሁን የቀረውን ደግሞ 48 ለማጥፋት የተዘጋጀው በደንብ የምታዩት ኦሮሞኛ ካልሆነ ማፈናቀል ምንም የቀረ ነገር የለም። 16ኛው ክፍለ ዘመን በ20ኛው ክፍለ ዘመን ነው የመጣው ማረዱ ጭምር፣ ሰቅሎ መሰቅለሉ ሁሉ ይሄ በስርዓቱ የሚካሄድ ነው። እና ብሔራዊ እርቁ ማን በድሎ ነው? ከማን ጋር ነው ህዝቡ የሚታረቀው? ህዝቡ ተጣጥሎ ያውቃል። የሚያደርገው ስርዓቱ ነው። ስርዓቱ ነው የሚያፈናቅለው። ስርዓቱ ነው ግጭት የሚፈጥረው። ኢትዮጵያ ህዝብ አይደለም። ስለዚህ ህዝብ አሁን ለራስህ አውቀህ ህዝበ ውሳኔ የምታደርግበት ኃይል ህዝብ ነው ሁሉ ጊዜ አሸናፊነት። እነዚህ ዋጋ የሌላቸው ነው። ሙሉ ለሙሉ ራስ ላይ መምጣቱ አደጋውን አውቀህ በሰላማዊ መንገድ control ማድረግ ትችላለህ። ወጥተህ በሰላማዊ መብት ነው። ተናግሯቸዋል። 100,000 ወታደር የኢትዮጵያን 10 ሚሊየን ህዝብ ሊቆጣጠር አይችልም። እራሱ ተናግሯል። ስለዚህ ይሄ በሃይማኖትም ሆነ በሁሉ ቦታ ያለው ኢትዮጵያዊነት ነው መፍትሄው። ያንን ተነጋግሮ ህዝብ የትም ቦታ ያለውን ይሄን መዋቅር መቆጣጠር ወይ ማድረግ ወይ የህዝብ ውሳኔ መስጠት ነው በሰላማዊ ሌላ ምርጫ የለም። እያጠፉ ነው ያለው። 16 century የገዳ ስርዓት 28 ብሔር ያጠፋው እሱ ይምጣ እያሉ ነው። በደንብም በግልጽ ነው የተናገሩት። አብይም ተናግሯል። ሴቷ ኦዳ ዜግነት ብለው አምጥተዋል። ስላልቻሉ ነው እንጂ። ከዛ ደግሞ በሽመልስ ነግሯል አብይ። ዛሬም ደግሞ መራራ ያንኑ ነው። ምንም ለውጥ የለውም። አብይ ያለው፣ መራራ ያለው፣ እንትን ያለው more ግልጽ ነው። ሴጣን ሳይናገር አያጠፋም። Law የእግዚአብሔር law ነው። ስለዚህ የኢትዮጵያን ሕዝብ እናርዳለን ነው የሚሉት። በአጠቃላይ ነፍጠኛ ማን ነው? የኢትዮጵያ ሕዝብ ነው። ኢትዮጵያዊነት ነው ነፍጠኝነት። ይህንን የኢትዮጵያ ሕዝብ ሁሉ እንዲያውቅ ያስፈልጋል። ይህ ለአማራ ብቻ ኮድ አይደለም፣ ለኢትዮጵያ ኮድ ነው። ኢትዮጵያዊነት ኮድን ለማጥፋት ነው። ስለዚህ በዚህ ጉዳይ ላይ እንነጋገር። መስመር እከፍታለሁ። ሰላም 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 ሰላም። ደህና ነኝ። ጎዳና እሺ፣ አነሳዋለሁ። Okay፣ ግባ። ማን ነው? ቻርልስ፣ አጠር አድርገህ ሀሳብ ስጥ።
እኔ የምናገረው thank you እድል ስለሰጠኝ by the way አመሰግናለሁ።
እሺ ቀጥል።
ምንድነው የግል ሀሳቤ የማንም ተቋም አይወክልም፣ የማንም ድርጅት አይወክልም። የምናገረው personality የራሴን አስተያየት ነው የምናገረው እና በዛ እንዲወሰድልኝ አስጠነቅቃለሁ። ምንድነው የምናገረው ነገር ትልቁ ጽንሰ ሀሳብ የአማራ ሕዝብ ኢትዮጵያ በሚለው ጽንሰ ሀሳብ እየሞተ ነው ያለው። ኢትዮጵያ ይላል፣ በኢትዮጵያነት በአማራነት ነው ጭንቅላት እያፈነዱ አንገት እየቆረጡ ያሉት። ስለዚህ አማራ ቅርጹ መቀየር አለበት፣ እንደ ባክቴሪያ አማራነትን ማንገስ አለበት። እኩል የሆነች አማራን ያላከበረች ኢትዮጵያ በአናቷ ትዘቅዘቅ። ስለዚህ እንደዚህ fake የሆኑ ሰዎች በአማራ ክልል ላይ fake የሆኑ ስርዓት የተመሰረተው እነዚህን ሰዎች ዳግም ያሳምነውን ጽጌ ኦፕሬሽን መካሄድ አለበት። ማይጠቅም አማራ እየዘነጠሉ መጣል ነው። ለሆዱ የሚያድር ጉበኛ አማራ፣ ሆዳም አማራ፣ ሌባ አማራ በየቀበሌው ወያኔ በመዋቅር አደራጅቶ የለቀቀው still skeleton ኑ ያለ still የወያኔ መዋቅር አለ። ቀበሌ ውስጥ ገብተህ ብትጠይቃቸው ማንም ሰው ነው ህዝብ የመረጠ በምን የስራ መዋቅር ነው ይሄ ቦታ ቀበሌ ሊቀመንበር የሆንከው ብትለው they don't have any answer። አይ በፖለቲካ ሹመት የመጣው ማን የሾመህ? አድዋ። So seriously ተከባብረን
እኔ የሰው ሀሳብ አልከለክልም ቻርልስ፣ ግን አጀንዳው ላይ ትንሽ ተኮር ብታደርግልኝ ጥሩ ነው ብዬ ነው እንጂ ሀሳብ ከልክዬ አይደለም። ነፃ ሀሳብ ቀን አለ እሁድ እሁድ፣ በሱም ላይ ማቅረብ ትችላለህ። ግን ዛሬ እንደው የዜግነት መብት ለማን በሚል አርዕስት ላይ እንደው አርዕስት ይዘን እንድንነጋገር እንድንለምድ ነው። ነፃ መድረክ አለ። Yes፣ እንደዛ ብዙ ማለት ትችላለህ። ግን አጀንዳ ያስለውጥብናል። ምን ይመስልሃል?
Yeah፣ ያልከው ነገር ገብቶኛል።
አዎ፣ ይሄ ብዙ ጊዜም ይሄን ስለ አማራው መበደል እዚህ ፔት ታውቃለህ፣ ብዙ ነው የምናወራው። ግን በአጀንዳው ላይ ሰው ቢያወራ ብንለምደውም ጥሩ ነው፣ ለመሰረታዊ መፍትሄም ጥሩ ነው እና እስቲ እንደማመጥ አይመስልም?
Yeah፣ አጀንዳው ምንድን ነው? አጀንዳችሁ ምንድን ነው?
ይኸውልህ አጀንዳችን ብሔራዊ እርቅ የሚል አጀንዳ ብዙ ጊዜ ይደረጋል እና ብሔራዊ እርቅ ማን አጥፍቶ ማን በድሎ ብዬ ነው የመጣሁት እና ያለውን ሁኔታ ነው አሁን የምናገረው እና understand አድርገን እንደው ወደፊትም እኛ የምንፈልገው ሀሳብ ነው፣ ሀሳብ ነው የሚያሸንፈውም ሀሳብ ነው። ስለዚህ በሀሳብ መነጋገርም መልመድ ጥሩ ነው። ሁል ጊዜ ቁጭት ቁጭት አያሸንፍም፣ ምንም የትም አያደርስም። ቁጭት ቁጭት።
ወደ መፍትሄ ልምጣ።
ስለዚህ አዎ፣ አንዴ አሁን ስማና በኋላ ግባ። በደንብ ሀሳባችን ይግባህና ግባ። እንደዛ ነው የምመክርህ።
ጨርሰዋል። አሁን ገብቶኛል።
አዎ፣ እና ግባ። አሁንም ትንሽ ቆይ፣ ትንሽ ቆይ፣ ግድ የለም understand አድርገን ገና አልገባህም። ስለዚህ ይግባህና ግባ። በደንብ አጥንታችሁ ግቡ please። Thank you ቻርልስ። ሰላም ጎዳና ቀጥል።
ሰላም ሰላም፣ ደህና መሻችሁ።
እግዚአብሔር ይመስገን። እንዴት ነህ?
እግዚአብሔር ይመስገን።
ኦ ኦ ኦ ኦ፣ ነገር አበላሽ። አይ ምንም አይደል፣ ቀጥል። እዚህ አንድ ነገር እያስተካከልኩ ነው። Okay፣ ቀጥል። አሁን ጥሩ ነው።
በነ መረራ ጉዲና Truth Reconciliation እና National Reconciliation ብላችሁ ነው የምታወሩት፣ ብሔራዊ እርቅ።
Yeah፣ እንደዛ ነው እንግዲህ። ምንድን ነው ይሄ national reconciliation? ማን ነው? ማን አጠፋ? ለምንስ አስፈለገ? ከማን ጋር ነው reconciliation? ማን ነው ህዝብ ለህዝብ በ30 ዓመት ውስጥ ተጣልቶ ያውቃሉ? ከእንትኑ በላይ ይሄን ነገር እንደው በደንብ ብናነሳው ብዬ ነው፣ ብንነጋገር ሀሳብ ቢገኝ ብዬ ነው።
ደቡብ አፍሪካ ላይ ማንዴላ ከተፈታ በኋላ ይሄ ምንድን ነው እውነት እና ብሔራዊ እርቅ ተብሎ የእሱ ፓርቲ በወቅቱ እየተበደሉ ያሉ ጥቁሮች እና ስልጣን ላይ ለዘመናት ኖረው የአፓርታይድ ስርዓቱን ያራምዱ የነበሩ ነጮች ሞተው ተገንዘው የተቀበሩ አይደሉም፣ በህይወት ያሉ።
ጋር ቁጭ ብለው የሀገሪቱ ችግር ምንድን ነው፣ መፍትሄውስ ምንድን ነው፣ ችግሩ ምንድን ነው ሲባል የአፓርታይድ ስርዓቱ ነው ተባለ። ይሄ እንግዲህ 27 ዓመት ማንዴላ ያሰረው መንግስት ጋር ነው ቁጭ ብሎ መጠፋጥፋት ሳይሆን መደራደር ያስፈልጋል በሚል መርህ የተደረገው።
Yes.
So ይሄ Truth Reconciliation Council ተብሎ የዛን ጊዜ አሁን South Africa ን እንደ ሞዴል ያዩዋታል ብዙ ሰዎች። ብሔራዊ መግባባት፣ national reconciliation ሲሉ ያንን ነገር ታሳቢ አድርገው፣ እንደዚሁም ሩዋንዳ ላይ ከዛ ከ genocide ኡ በኋላ እንደዚህ አይነት እውነትም እርቅም ብሔራዊ እርቅም ተደርጓል። ይቅር የሚባሉት ይቅር ተብለዋል። ጥፋታቸውን አምነው የሚቀጡትም ደግሞ ተቀጥተዋል። አሁን ያንን ነገር አምጥቶ ኢትዮጵያ ላይ ማድረግ ነው የሚያስፈልግ or እየተሞከረ ያለው አሁን ብሔራዊ መግባባት፣ ብሔራዊ መግባባት፣ ብሔራዊ መግባባት ላይ መቼም የኢትዮጵያ ፖለቲካ ነገር ሁሉ ግልብጥ ነው አይደለም?
እውነት ነው።
አሁን ብሔራዊ መግባባትና እርቅ የሚጠይቁት ሰዎች ከሚኒሊክ ጋር ነው። ሚኒሊክ በህይወት የለም። ስለዚህ ሰማይ ቤት ልኡካን ልከው ከሚኒሊክ ጋር ይታረቁ ከፈለጉ፣ ያነጋግሩ፣ ያወያዩ ከፈለጉ። አሁን በህይወት የዛሬ 150 ዓመት እነሱ ዘመተ በሚሉት ትርክት እንኳን ማለት ነው በህይወት ኖሮ ተጠያቂ ሊሆን የሚችል ሰው የለም አይደለም።
ትክክል።
ያ ስርዓትም ደግሞ ከሸፈ እንደው እስከ ኃይለ ሥላሴ ድረስ እንኳን ነበረ ብለው ቢታሰብ ደርግ 17 ዓመት፣ አሁን ወደ 30 ዓመት ገደማ ደግሞ ኢህአዴግ ቀዳማዊ እና ኢህአዴግ ዳግማዊ አሉ።
ሁለቱም አሉ።
ስለዚህ የዛሬ 47 ዓመት ፈረሰ የሚባል ስርዓት እንደዛ አይነት ስርዓት ኖሮ የሚያውቅ ከሆነ ማለት ነው በህይወት ሰዎች በሌሉበት ሁኔታ ካሱን የሚሉት በህይወት የዛኔ ያልነበሩ ሰዎችን ነው ማለት ነው።
ያ
ይሄ የመጽሐፍ ቅዱሱም የቁርአኑም secular ኡም የዓለሙም ህግ አባት ስለ ልጅ ኃጢአት አይጠየቅም። እኔ በመሰረቱ ይሄ አኖሌን አንድ PhD የሆነ ሰው ተበድለናል ለሚል ነገር አኖሌን ማንሳት ምን ያህል ታሪካቸው ወይ ትርክታቸው እውነት ላይ ያልተመረኮዘ፣ ከፕሮፓጋንዳ ያላለፈ፣ ራሱን እንኳን ማሳደግ የማይችል ብቻ ሳይሆን ከተነቀ ይቀራል የማይል።
ትክክል።
ይሄንን ሀሰተኛ ትርክት ኢትዮጵያዊ ጨዋ ስለሆነ ሁሉ ነው ማወራው፣ ኢትዮጵያዊ ስለ አማራ፣ ትግሬ ምናምን ሳልል ማለት ነው። አብሮ ለመኖር መቻል በሚለው ነገር ኦሮሞ ተበደልኩ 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 ብሎ እኮ ብዙ ነገር እኮ ወስዷል ላለፉት 30 ዓመታት ብቻ። አሁን የያዙትን ነገር ይዘው ተጨማሪ ያስፈልገናል ካሱን ነው የሚሉት እንጂ መብት ከታሪክ የሚቀዳ ከሆነ፣ እርቅ የሚያስፈልግ ከሆነ፣ አባት ስለ ልጁ፣ ልጅ ስለ አባቱ ኃጢአት የሚከፍል ከሆነ፣ ቅድም እንዳሉት የኦሮሞ ወረራ በ1538 28 ብሔር ብሔረሰቦችን አጥፍቶ ከአጽመ ርስታቸው በቋሚነት ነቅሎ ቋንቋና ባህላቸውን አጥፍቶ 28 ጠፍተው የቀሩ ናቸው። ተውጠው ደግሞ ማንነታቸውን አስትተው በሞጋሳ እና በጉዲፈቻ ማንነታቸውን የቀየሯቸው ደግሞ አሁን የሚያዩዋቸው ብዙሃን ናቸው። ስለዚህ ታሪክን እየጠቀስን እንወቃቀስ ከተባለ አኖሌ ላይ የተደረገው ነገር ትርክት መሆኑ አንድ፣ ሁለት አሁን የነፍጠኛውን ስርዓት ነፍጥ ያዥ ብለው ይሄ መረራ ሹልክልክ ነው። ይሄ ፈሪ ባህሪ ነው በነገራችን ላይ። አሁንም መቼም አብይ ልብ ልብ ስለሰጠው ነው ይሄ ድንፋታው።
ትክክል።
ሲጀመር ሽብር ሁከት የሚያስነሳ ንግግር ተናገረ ተብሎ ሰው የሚታሰርበት ሂደት ከነበረ አዲስ አበባን ከበን ሳናስጨንቃት እንደ ኢየሩሳሌም ሳናደርጋት ጥያቄያችንን ሁሉ መልሱልን ያለው መረራ ዛሬ ከአብይ ጋር ቀልድ ይቀያየራሉ። ያው ዛሬም እንደዚህ ሲደነፋ ይሰማል።
ትክክል።
አማራውን ለመንካት ነው ነፍጠኛ ሲባል፣ ወር ሰሜኑን ለመንካት ነው። ሰሜኑ ደግሞ ጡት የመቁረጥ ባህል የለውም። የወንድ ብልት የመቁረጥ ባህል የለውም። አፍኖ ብሔርንና ቋንቋን የማጥፋት ባህል የለውም። ወላይታው እኮ still ወላይተኛ ይናገራል አይደለም እንዴ?
ትክክል። ትላንት አሳይቷል።
እንደዚህ አሁን አሉ የሚባሉ ብሔር ብሔረሰቦች ኢትዮጵያ ውስጥ 86ቱም አሁን ተቆጥረው እንኳን ባሉት ያ ሁሉ ቋንቋ ተጠብቆ የኖረው የቋንቋና የባህል ዘመቻ ስላልሆነ ነው።
ትክክል።
ንግስት እሌኒ እኮ ሀዲያ ነች። ያን ያህል ኃይል ኖሯት ማንነት አማራነት ብቻ ከነበረ እሷ በምንም መልኩ ያለችበት ቦታ ልትሆን አይገባትም ነበረ። ኦሮሞነት ደግሞ ጭንቀት ከነበረ እነ ኃይለ ጊዮርጊስ ዲነግዴ እነ ጎበና ባልነበሩ ነበር። ስለዚህ በባላባት እና በጭሰኛ መካከል ያለው ስርዓት የፊውዳሉን ስርዓት ማለት ነው። የነፍጠኛ ስርዓት ዛሬ መረራ ጉዲና ሊለው ፈለገ እንጂ በመጽሐፉ ላይ ስለ ኦሮሞ ባላባቶች የተረከው ነገር አለ እድገቱ ላይ። ስለዚህ ይሄ ስርዓትን ሆን ብሎ መደበላለቅ እንደው ሲታወቅ መቆም ነበረበት። ሁለተኛ ነገር ደግሞ የተበደለ ነው የሚካሰው አይደለም?
ትክክል።
በዳይም ነው የሚቀጣው አይደለም? ስለዚህ የአንድ አምቦ ፕሮፌሰር አሩሲ ላይ ለተቆረጠ ጡት እኔ ማነኝ ብሎ ነው ካሳ የሚጠይቀው?
ትክክል።
የስጋ ዝምድና አለው ከቋንቋና ከብሔር አንድነት ያውም በስብስብ ለተሰራ ማንነት ሀሰተኛ ትርክት ላይ መቆም ብቻ እኮ አይደለም። በፍርድ ቤት ሂደት እንኳን መክሰስ የሚችለው ጉዳዩ በቀጥታ የሚመለከተው ነው።
ትክክል።
እኔ ለምሳሌ ቦረና ነኝ። አርሲ ላይ ለተከሰተ ለሚሉት ትርክት እኔ ማነኝና ነው ካሳ ምካስ? ይሄ እኮ እንደው የሚናገሩትን ነገር እንኳን እሺ ብለው በቁም ነገር እንኳን እንውሰደው ቢባል በቁም ነገር መወሰድ የማይችል ነገር። እነሱስ ደግሞ ተው የዛሬ 500 ዓመት ያደረጉትን ብሔር ብሔረሰቦች እያንዳንዳቸው በነገራችን ላይ ወላይታን፣ ሲዳማን፣ አሁን ገፍተው ገፍተው አንበርቾ ተራራ ላይ ብቻ ላስቀሩት ከምባታ፣ ሀዲያ፣ አማራ ካሳ ይስጡ። አንድ ሁለት ደግሞ አሁን ባለ ጊዜ ነን ብለው አብይ ወደ ስልጣን ከመጣ በኋላ እንኳን ላለፉት 2 ዓመት ተኩል ያፈናቀሉት፣ ሀብት ንብረቱን ያወደሙት፣ የገደሉት አሁን ወንጀል የብሔር ሆኗል አይደለም? በቃ አማራ የሆነ የኦሮሞን ክፍል ሲዋጋ ሙሉ ኦሮሞ ነው የሚመለከተው፣ ሙሉ ኦሮሞ ነው ካሳ የሚጠይቀው ተብሏል። አሁን በምሁሩ መረራ ጉዲና እሳቤ። ስለዚህ ኦሮሞ ኦሮሚያ ላይ የሰራው ወንጀል አለ። 17 ሴት እህቶቻችንን እስካሁን አላገኘናቸውም ካሳ። 300 በግፍ ታርደዋል ካሳ። ከጌዲዮ ያፈናቀሏቸው ካሳ። አሁንም ደግሞ ሀብት ንብረታቸውን ያወደሙባቸውን ካሳ ኦሮሞ እንደ ኦሮሞ ይስጥ። ምክንያቱም ተበዳይም ሲሆን እንደ ብሔር ነው፣ የጥቂት ሰው ወይ አንድ አካባቢ ሳይሆን ከተባለ በዛው logic በደል ሲበድል የሁሉም ኦሮሞ መሆን አለበት።